በገዛ ምድራችን ባዕዳን ሆነናል። ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው። ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአብርሃም የይስሐቅ የያዕቆብ አምላክ ክብር ምስጋና ላንተ ይሁን። እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ክብር ምስጋና ላንቺ ይሁን። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁላችሁም እንደየማዕረጋችሁ ክብር ምስጋና ለእናንተ ይሁን እያልኩ ዛሬ ከጣፋጭ እውነት ሚዲያ የሚተላለፍላችሁ ልዩ መርሃ ግብር የገዛ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ሳይቀሩ ወደ ፕሮቴስታንቱ ዓለም ለምንድን ነው የሚሄዱት? በምንስ ምክንያት የሚለውን ነገር እንነጋገራለን። ቆይታችሁን በድጋሚ ከኛ ጋር እንድታደርጉ በአክብሮት እጠይቃችኋለሁ። እንግዲህ ወደዛ እምነት እንዲሄዱ ከሚያደርጓቸው ዋና ምክንያቶች አንዱ ህዝቡ አንድ ታሪክ አለ በመጽሐፈ ኢያሱ ላይ ምንድነው የሚለው? ህዝበ እስራኤል በጦርነት ወደቁ እና ኢያሱም በአንገቱ ተደፍቶ በግንባሩ ተደፍቶ አለቀሰ፣ ሽማግሌዎችን ሰብስቦ ነው የሚለው። እንግዲህ እግዚአብሔር አምላኩን ሲጠይቅ በለቅሶና በዋይታ እግዚአብሔር መጣና መልስ ሰጠው። ምንድን ያለው? እነሆ በህዝቡ መካከል አስራትና በኩራቴን የሚበላ የሰረቀኝ አለ። ስለዚህ ምክንያት በጦር እንድትወድቁ አደረግኳችሁ ብሎ አለው ይላል። እንግዲህ ህዝቡ እንደ ምእመን አስራትና በኩራትን አለመክፈል እንደዚህ አይነት ሌብነት እንግዲህ ሀገርን የሚያስወርር፣ ብዙ መከራ ውስጥ የሚከት፣ ጦርነት ውስጥ የሚከት፣ ስደት ውስጥ የሚከት፣ ረሃብ ውስጥ የሚከት፣ ሰላም የሚያሳጣ ከሆነ ሌላውስ የእግዚአብሔር ሕግ እየጠበቅን ነው ወይ? ሕጌን ብትጠብቁ የምድርን በረከት ትበላላችሁ፣ ባትጠብቁ ግን ሰይፍ ይበላችኋል ስለሚል የእግዚአብሔር ቃል እየጠበቅን ነው ወይ? ሌላ ብዙ የእግዚአብሔር ሕግ አሁን የሙሴን ሕግ የምናከብረው አለ ወይ? ስድስቱ ቃላተ ብስራት የምንጠብቀው አለ ወይ? እንግዲህ እግዚአብሔር ቃል በመጨረሻው ዘመን የሚጠይቀን አንድ ነገር ምንድነው? ያው ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታርዤ አልብሳችሁኛል ወይ? ታምሜ ጎብኝታችሁኛል ወይ? ታስሬ ጠይቃችሁኛል ወይ? እንግዳ ሆኜ ብመጣ ደግሞ ተቀብላችሁኛል ወይ ነው የሚለው እግዚአብሔር። እነዚህ የጽድቅ ስራዎች እንዲሰሩ እንግዲህ መዳኛችን ስለሆነ እግዚአብሔር በአዲስ ኪዳን ያስቀመጠልን ሕጎች ናቸው። የሙሴ ሕግም እንዳለ ሆኖ ማለት ነው። ስለዚህ ሕገ እግዚአብሔር ሲጣስ የእግዚአብሔር ትእዛዝ አገልጋዮችም ምእመኑም አልፈጽም ሲሉ እንደዚህ አይነት እንግዲህ በአስራትና በበኩራት አለመከፈል ጦርነት እንግዲህ የሚያመጣ ከሆነ በጦርነትም ደግሞ አሸናፊ ሳይኮን ተሸናፊ ሲኮን እንግዲህ እንደ ሀገር ምን አይነት መከራና ስቃይ ሊመጣ እንደሚችል ያው መጽሐፍ እየነገረን ነው። ስለዚህ አሁን ወደ ቤተ መቅደሱ ስንመጣ እነዚህ ወገኖቻችን ለምንድን ነው ወደ ፕሮቴስታንቱ ዓለም የሄዱት? ወደ ሌላ እምነት የሄዱበት ምክንያት ምንድን ነው ብለን በመጀመሪያ ደረጃ የምናየው ነገር አባቶች የእረኝነት በትራቸው ከሙሉ ኃይሉና ክብሩ ጋር አብሯቸው እንዲሆን፣ እንዲጠበቅ፣ ሕዝቡንም እንዲጠብቁ፣ እንዲባርኩ፣ ከእግዚአብሔር መለኮታዊ ኃይል ቡራኬ ተቀብለው ሕዝቡን እንዲባርኩ የሚጠብቁት ሕግ መኖር አለበት። ስለዚህ አንዱ አሁን ያልተጠበቀ እግዚአብሔር እንደዚህ ይላል፣ እነሆ ጥረህ ግረህ ብላ ስለሚል የማይገባን ነገር ሁሉ የምንበላ ሰዎች ከእግዚአብሔር ቁጣን እንደሚያመጣ፣ የህርም እንጀራ እንደሚሆንብን፣ የህርም እንጀራ ተበልቶ ደግሞ ምእመኑም አገልጋዩም በእግዚአብሔር አምላኩ ፊት መቆም አይችልም። ቢቆምም ቁመቱ የአጋንንት ቁመት ነው የሚሆነው። ኢዮብን አባታችንን እንዲከስ በእግዚአብሔር አምላኩ ፊት እንደቆመ እንደ አጋንንቱ ማለት ነው። ስለዚህ እንደዛ አይነት ቁመት ነው የሚሆነው። አሁን የእርም እንጀራ የማይገባን እንጀራ ከሆነ፣ መብላት የሌለብን እንጀራ ከሆነ፣ ምንበላው በላባችን በወዛችን ያገኘነውን ጥሪት መሆኑን እግዚአብሔር ከነገረን በዛ መንገድ ነው መሄድ ያለብን። አሁን በቤተ መቅደሱ ውስጥ የእርም እንጀራ የሆነው ምንድን ነው ትሉኝ እንደሆነ፣ አስራት በኩራቱ ለአገልጋዮች ከተሰጠ በኋላ የሚተርፈው ሳይቀር ሙዳይ ምጽዋቱ ሙሉ በሙሉ የነዳያን ነው። ጧሪ ቀባሪ ለሌላቸው የሚሰጥ ነው። አሳዳጊ የሌላቸው ሕፃናት የሚረዱበት ነው። ሰርቶ መብላት ያልሆነላቸው ለእነሱ የሚሰጥ ነው። እንደገና መንገደኛ ለእንግዳ፣ እንግዲህ ይህንን የሚናገረው ፍትሐ ነገሥት ነው። የቤተ ክርስቲያን ሕግ የተጻፈበት ፍትሐ ነገሥት ነው የሚናገረው ይሄ ነገር። ይሄ ነገር እየተተገበረ ነው ወይ ነው? አንድ ሽፍታ፣ አንድ ቀማኛ ቢዘርፍ ቢቀማ ሰርቶ ሀብትና ንብረት ከሚያፈራው ነው የሚነጥቀው። አሁን እዚህ ጋር ስንመጣ ደግሞ ነዳያኑ፣ አረጋውያኑ፣ ረዳት የሌላቸው፣ አሳዳጊ የሌላቸው ሕፃናት ከነሱ የሚነጠቀው ደግሞ እንዴት ነው? ከዛ ጋር እንኳን አንዳንድ ጊዜ አንዳንድ ነጣቂዎች፣ ሽፍቶች፣ ሌቦች እንኳን ሰርቀው ለነዳያን ለተቸገሩ ሰዎች የሚሰጡ ሁሉ አሉ። እንግዲህ የሆነ ነገር ተቸግረው ነው ወደ ሌብነትም ወደ ዝርፊያ የሚገቡት። እነሱ ጋር የሌለ ጭካኔ ቤተ መቅደሱ አገልጋዮቹ ጋር እንዴት ሊኖር ቻለ የሚለውን ነገር እናያለን ማለት ነው። እንግዲህ ይሄ ሁሉ ነዳያን በሜዳ በየመንገዱ ተበትነው፣ አባቶች ግን ሙዳይ ምጽዋቱን በስድስትና በሰባት ኮሚቴ ማህተብ ፍርሚያ እያሸጉ የሚናጠቁበት ሁኔታ ነው ያለው። ይሄ ነገር ደግሞ እግዚአብሔር የተናገረው ነገር አለ። በመጨረሻው ዘመን ክብራቸው በነውራቸው፣ ሆዳቸው አምላካቸው የሚለው የእግዚአብሔር ቃል መፈጸሙን እናያለን ማለት ነው። ምክንያቱም እንዴት ከነዚህ ህዝቡ እኮ ሙዳይ ምጽዋት ውስጥ የሚከተው ሳንቲም ባደራ መልክ ነው። ለነዳያን፣ ለተራቡ፣ ለተጠሙ፣ ለተቸገሩ፣ ሰርተው መብላት ላልሆነላቸው፣ በሀዘን እና በበሽታ፣ እንግዲህ ነዳያን ቤት የላቸው፣ ንብረት የላቸውም፣ ተቆርቋሪ የላቸው፣ ሀሳቢ የላቸው፣ ምንም ነገር የላቸው። በመንገድ ላይ የወደቁ፣ ዋኢው፣ ፀሐዩ፣ ብርዱ፣ ቸነፈሩ ሁሉ የሚያጠቃቸው ወገኖቻችን ናቸው። እግዚአብሔር አምላክ በባለጸጋው በነዌ ደጅ አልዓዛር ድሃውን ያስቀመጠው ባለጸጋው ከሚበላው እንዲያበላው፣ ከሚጠጣው እንዲያጠጣው፣ ከሚለብሰውም እንዲያለብሰው፣ ለሕመሙ ለቁስሉም መድኃኒት እንዲያደርግለት ነው እንጂ ዝም ብሎ አላስቀመጠም። የጽድቅ ስራ ሰርቶ የመንግስቱ ወራሽ እንዲሆን ነው። ዛሬም በየቤተ ክርስቲያኑ በየሰፈራችን የወደቁ እንደዚህ አይነት ወገኖቻችንን ከመርዳት ራሳችንን የምንከለክል ከሆነ፣ ምእመኑም አገልጋዮቹም ደግሞ የእነሱን ድርሻ ወስደን የምንበላ ከሆነ፣ እንግዲህ የጭካኔውን ጥግ ከየትኛው ክፋትና ነውር ጋር እናወዳድረዋለን? ይሄንን በጣም ከባድ ነው። አንድ ሰው ያለ ላቡ የማይገባውን እንጀራ በላ፣ ህርም እንጀራ ሆነበት ሲባል፣ አንድ ሰው አሁን የሚበላው የሚጠጣውን ሌላው ሰው ቀምቶ ሲበላ የዛን ሰው ስጋውን ደሙን ነው የሚበላው የሚጠጣው። ምክንያቱም ስጋና ደም የሚሆነው ያ የሚበላው ምግብ ነው፣ የሚጠጣው ውሃ ነው። ያን ድርሻ የሚወሰድበት ከሆነ ወደ ረሃብ ነው የሚሄደው፣ ወደ ረሃብ ሲሄድ ደግሞ ስጋው በቁሙ አለቀ ማለት ነው። ያን ስጋ የሚተካ የሚበላ የሚጠጣው ነገር። ስለዚህ በተዘዋዋሪ የሰው ስጋና ደም ነው እየተበላ ያለው ወደሚለው አንድምታ ያስኬደናል። የእግዚአብሔር ቃልም ሚስጥሩ ያ ነው። ስለዚህ ይሄ ነገር በአባቶች ሲከሰት አገልግሎታቸው ፍሬያማ አይሆንም። ሕዝቡን ቢያስተምሩትም ሕዝቡ አይማርም። ምክንያቱም በእግዚአብሔር መንፈስ ቅዱስ የተሞላ አይደለም አገልጋዩ የሚሆነው። በጭካኔ እግዚአብሔር እኔ የድሆች አምላክ ነኝ ብሏልና እነዚህን ድሃዎቹን ጾም አሳድሮ አውሎ ቀምቶ የሚበላ ከሆነ እንዴት አድርጎ ነው እግዚአብሔር መንፈስ ቅዱስ ሊቀርበው የሚችለው? ስለዚህ አገልግሎታቸው ፍሬያማ አይሆንም። ቢመክሩ የሚመከር ትውልድ አያገኙም። ቢያስተምሩ የሚማር ትውልድ አያገኙም። ምክንያቱም እነሱም ከእግዚአብሔር መለኮታዊ ሕግ የእግዚአብሔር ኃይልን መቀበያ የሆነውን ሕግ እያፈረሱ ስለሆነ የእግዚአብሔርን ሕግ ጠብቀው ነው እናንተ መንፈስ ቅዱስ ጳጳሳትና ኤጲስቆጶሳት አድርጎ የሾማችሁ ለመንጋውና ለራሳችሁ ተጠንቀቁ ተብሎ እንደተነገረ እዚህ ይህንን እንደዚህ የሚያደርጉ ከሆነ ምንም ጥንቃቄ ለራሳቸው አላደረጉም፣ ለመንጋውም አላደረጉም። መንጋው የሚሰናከልበት ከእምነቱ የሚወጣበት መንፈሳዊ ከፍታ ማግኘት ሲገባው መንፈሳዊ ክብርና ልዕልና ሞገስ አጥቶ ወደ ሌላ እምነት ትክክለኛው የትኛው ነው እንግዲህ እውነተኛውን መንገድ የሚያሳዩ አባቶች አጥቶ ነው migrate የሚያደርገው ማለት ነው። ስለዚህ አንዱ ይሄ ነው። አቅምና ጉልበት ያጣሉ አባቶች ይሄን ነገር ሲያደርጉ። አሁን እንደውም ከዚህ አልፈው ለነዳያን የሚመጣ በዓመት በዓል ዝክሮችን ሁሉ ወስደው እንደሚከለክሏቸው የሚከለክሉ አብያተ ክርስቲያናት ሁሉ እየሰማን ነው። ለእነሱ የሚታደል አንዳንድ ባለጸጎች በዓመት በዓል ገንዘብ ይሰጣሉ፣ ያድላሉ። ያንንም ነገር እንዳያድሉ እኛ እናድላለን፣ እኛ እንሰጣቸዋለን እያሉ ተቀብለው እያስቀሩ እንደሆነ እንግዲህ ወደፊት በዚህ ዙሪያም የምንሰራቸው ቪዲዮዎች ይኖራሉ። ይሄ ሁሉ እንግዲህ ጭካኔው በጣም እያደገ ነው የመጣው። አሁን ከቤተ ክርስቲያኗ ወጥቶ ወደ ሌላ እምነት የሄደው ስለሄደው መንጋ የሚገደው የሚሰማ የሚቆረቆረው አባት የለም ወደ ማለቱ መጥተናል። አሁን ከመንጋው ጋር የማይነጋገር እረኛ፣ እንደውም አንዳንዶቹ በጣም ተስፋ የመቁረጥ ድምፅ እያሰሙ ነው። ያ ምንድን ነው? በግ የሌለን መንጋ የሌለን እረኞች ሆነናል። እናንተም በጎች አልሆናችሁንም፣ እኛም እረኞቻችሁ አልሆንም። በማስተዋልም የእግዚአብሔር ቃል ሰምተን ተገንዝበን ተግባራዊ ማድረጉም ነገር ባዶ ስለቀረብን ብለው እየተናገሩ ምስክርነት እየሰጡ ነው ያሉት። እና በዚህ ምክንያት በአገልጋዮች ብልሹ የአፊኒንና የፊናስ የአይሁዳውያን ካህናትን መንገድ የሚጓዝ አገልጋይ በዚህ ዘመን ቤተ መቅደሱን ሞልቶታልና መንጋው በቀላሉ ወደ ሌላ በጥቅምም በተለያየ መንገድም ወጥቶ የሚሄዱ እድል ብዙ እንቅፋቶች የበዛበት ትውልድ ሆኗልና በዚህ ምክንያት ያው ይወጣሉ። አንደኛ ይሄ። ሁለተኛ በደፍተራው ደፍተራ ከእግዚአብሔር ጋር ያለውን ቃል ኪዳን ክዶ ወይንም ሽሮ ከሰይጣን ጋር ቃል ኪዳን የሚያደርጉ አገልጋዮች አሉ በቤተ መቅደስ ውስጥ። እንግዲህ በቤተ መቅደስ ውስጥ እነዚህ ሰዎች ሲኖሩ የሰው ልጅ አለው ከሚባል የመጀመሪያው የጠላትነት ደረጃ ላይ ሊቀመጥ የሚችል ይህ በቤተ መቅደስ የተቀመጠ ጠላት ነው። ምክንያቱም 666ቱም ኢሉሚናቲውም ቃልቻውም ድቤውም ቢደበድብ በቤቱ ጣራ ስር ነው። ጠንቋዩም ሟርተኛውም የሟርት ስራውን ቢሰራ በቤቱ ጣራ ስር ነው።
ይሄኛው ግን በተቀደሰው አማናዊ ቅዱስ ሥጋው ክቡር ደሙ በሚፈተትበት በተቀደሰው ስፍራ፣ እግዚአብሔር አምላክ በሚመለክበት ስፍራ ላይ ተገኝቶ የእግዚአብሔር አገልጋይ መስሎ ግን አይደለም፣ የእግዚአብሔር ልጅ መስሎ ግን አይደለም። በዚህ መልኩ ትውልድን የማሳት ስራ የሚሰራ ነው። ይሄ የተዋረሰው መንፈስ ምንድን ነው የሚያደርገው ነው? አሁን የእግዚአብሔር ቡራኬ፣ በእግዚአብሔር ቡራኬ ሕዝቡን፣ ምእመኑን፣ መንጋውን መባረክ ነበረባቸው። እውነተኛ አገልጋይ ሆነው እውነተኛ አገልጋይ ስላይደሉ አጋንንቱን ነው የሚያወርሱት። አጋንንቱን ሰይጣንና ሰራዊቱን ወደ ሰው አእምሮና ሕሊና ነው የሚልኩት። መንፈሳዊ ከፍታው እንዲቀጭጭ፣ መንፈሳዊ ግብር እንዳይኖረው፣ የእግዚአብሔር ሕግና ስርዓት እንዳይጠብቅ የሚያደርግ ክፉ መንፈስ ነው። ኃጢአት የሚያሰራ፣ ጽድቅ ሳይሆን ኃጢአት፣ እርኩሰት የሚያሰራ፣ ወደ እርኩሰት ስፍራ የሚወስድ፣ ከቤተ ክርስቲያን አስኮብልሎ የሚያስወጣ መንፈስ ነው የሚልኩት። ስለዚህ አሁን እስቲ ከሚሰሩት መካከል አንዱን ራሱ ጠቅሰን ብናየው እንዲህ ቀለል ተብሎ የሚታይ አለ። መስተፋቅር። አሁን መስተፋቅር እንግዲህ ሲሰራ ብዙ ሰው ተለማምዶታል። ይሄን ነገር ቀላል ይመስላል። ግን አንዲት ሴት በክብር እናት አባት አሳድጎ ለቁም ነገር ለትዳር ሊያበቃት ነው። በዚህ አቋራጭ ግን መስተፋቅር መንፈስን እየተዋረሰ አንድ ወጣት እንደዚህ አይነት ሴቶችን፣ ልጃገረዶችን ያለ ፈቃዳቸው ከክብራቸው ለማሳነስ፣ ለመድፈር ከነዚህ ከደብተራዎች የእርኩሳን መናፍስትን እርዳታ የሚቀበልበት አካሄድ ወይም አሰራር ነው። ያንን መንፈስ ይዋረሳል። ያን መንፈስ ከተዋረሰ በኋላ መንፈሱ ቀጥታ ያችን ሴት ከአይምሮዋ፣ ከሕሊና፣ ከልቦናዋ ጋር እንዳትሆን የማድረግ ስራ ያደርጋል። ከዛ በኋላ እንደ በግ ነድቶ የወደደውን ነገር እንዲፈጽምባት የሚያደርግ እርኩስ መንፈስ ነው። እንግዲህ ሴቶች እና ሕፃናት እንዲደፈሩ ይሄን ስራ ለመጀመሪያ ጊዜ እንግዲህ የሚሰራው በቤተ መቅደስ ውስጥ ያለ ደብተራ ነው። እንግዲህ የሴቶችና ሕፃናት ሚኒስቴር ይህንን ሚኒስቴር አያውቅም ይሆናል። ግን ትልቁ ጥፋት ከቤተ መቅደሱ የሚሰራ ነው። በእነዚህ አገልጋዮች የሚፈጸም ነው። ይህ ቀላል ነገር አይደለም። ምክንያቱም በእንደዚህ አይነት ሁኔታ የተጠቁ ሴቶች ወደ ትዳርም አይገቡም፣ ዘማዊ ነው የሚሆኑት። ወደ ትዳርም ቢገቡ ለቁም ነገር የሚበቁ ልጆችን አይወልዱም። ትዳራቸውም ሰላማዊ አይሆንም። ምክንያቱም ጠላት መሀል ገብቷልና። ብዙዎቹ ፍቺዎች የሚፈጸሙት ለዚህ ነው። ልጆች ያለ አሳዳጊ ወላጆች የሚበተኑት የሚቀሩትም ለዚህ ነው። እንደዚህ አይነት የመናፍስት አሰራር የሰው ሕይወትና ኑሮ የሚያውክ፣ በስነ ምግባር የታነጸ ትውልድን ማፍራት ሲገባቸው ከዛ ውጭ በተቃራኒ እግዚአብሔር ሕዝብ ያልሆነ ትውልድ እንዲነሳ የማድረጉን ስራ የሚሰሩት እዛው ቤተ መቅደስ ውስጥ ያሉ አገልጋዮች ናቸው። ወይንም በእግዚአብሔር አገልጋዮች ስም የተሰየሙ እንደዚህ አይነት ሰዎች ናቸው። እና ይህንን ህዝቡም በደንብ መረዳት አለበት። በእንደዚህ አይነት ሁኔታ እንደዚህ አይነት አገልጋዮች ቤተ መቅደሱን ሲሞሉት እዛ የሚሄደው ምእመንም በአብዛኛው በዚህ መንፈስ ይመታል። ምእመኑ ብቻ አይደለም፣ እውነተኛ አገልጋዮችም በጎን ይመታሉ። መንጋቸውን በትክክል እንዳይጠብቁ ኃይል እና ጉልበት እንዲያጡ ይደረጋሉ፣ በእነዚህ በደብተራዎቹ ማለት ነው። ስለዚህ የደብተራው አካሄድ ጥፋቱ የጥፋት አድማሱ ሰፍቷል። አሁን ሰው በመንገድ በሰላማዊ መንገድ እየሄደ በመንፈሱ እርዳታ ሰዎች አይምሯቸው ሕሊናቸው ታውኮ ገንዘባቸውን፣ ሞባይላቸውን ከባንክም አውጥተው ይሰጣሉ፣ ሊብሬ ይሰጣሉ፣ የቤት ካርታ ይሰጣሉ። ብዙ አይነት ነገር ዝርፊያ እየተደረገ ነው። ይህ እንግዲህ የቤተ ክርስቲያን አገልጋዮች ከሚባሉት መካከል እንዲህ አይነት ስራ የሚሰራው ኃይል አይሏል በአሁኑ ሰዓት። ስለዚህ ምድሪቷን ወደ ሌቦችና ወረበሎች፣ ወደ ቀማኞች ምድር፣ እግዚአብሔር አምላኩን የማያውቅ ሌላ ትውልድ ተነሳ የሚለው የእግዚአብሔር ቃል እየተፈጸመብን ነው ማለት ነው። አንድም እንግዲህ ይህንን ምግባር የሌለውን ሃይማኖተኛ ነኝ የሚለውን ሕዝብና አገልጋዮችንም እያዩ ብዙ ወንድሞች፣ እህቶች፣ እናቶች፣ አባቶች ወደ ሌላ እምነት ይሄዳሉ ማለት ነው። በጣም ብዙ አሁን በዝርዝር የማንገልጻቸው በጣም ብዙ በየሰፈሩ አሁን ክርስቲያን ተብሎ የሚጠጣው ራሱ ነው፣ የሚሰክረውም ራሱ ነው፣ ዘማዊም ራሱ ነው፣ ሱሰኛውም ራሱ ነው፣ ግሮሰሪ የሚያጨናንቀውም ክርስቲያን ባለማተቡ ነው። ሙሰኛውም፣ ተሳዳቢውም፣ ተራጋሚውም የሚሳደብና የሚራገም ትውልድ የእግዚአብሔር ሕዝብ አይደለም። እና እንደዚህ አይነት ስነ ምግባር ውጭ የሆነ ትውልድ እውነተኛ ሃይማኖት እምነት አለኝ የሚል ሕዝብ ነው። ይሄ ደግሞ በኖህ ዘመን የነበረ ጭፈራና ዳንኪራ የሚወድ ትውልድ እንደጠፋ ያንኑ የክህደት ስራ ከዛ ታሪክ ያልተማረ ትውልድ አሁን ተነስቷል። ስለዚህ ግማሹ ወደ ሌላ እምነት ይሄዳል፣ ግማሹ እዛው ባለበት ከምግባር ውጪ ሆኖ የጥፋትና የመከራውን ጊዜ የሚጠባበቅ ይሆናል ማለት ነው። እና እንግዲህ አባቶች፣ ቤተ እምነቶች ለምድራዊ መንግስታት እንኳን ጠንቅ የሆነ ህዝብና ትውልድ እያፈሩ ነው ማለት። በትክክል የማያገለግሉ ከሆነ የእግዚአብሔር ጠላት የሆነ ህዝብ ብቻ አይደለም፣ ለምድራዊ ነገስታትና መንግስታትም የሆነ ጠንቅ የሆነ የማይታዘዝ፣ አመፃና ጦርነትን ሽብርን የሚናፍቅ፣ ከኃጢአት ሸለቆ መውጣት የማይፈልግ፣ እግዚአብሔርን የማይፈልግ፣ እኩይ ምግባር የተሞላ ከስነ ምግባር ውጪ የሆነ ትውልድ ይሆናል ማለት ነው። ስለዚህ ምናልባትም መንግስት ሁሉ ሊጠይቃቸው ይችላል። እንደዚህ አይነት ትውልድ እንዲፈጠር የራሳችሁ አስተዋጽኦ አድርጋችኋል። የሙሴን ሕግ አሁን ህዝቡ እንዲጠብቅ ቢያደርጉ አባቶች የማድረግ ግዴታ አለባቸው ንስሐ ልጆቻቸውን። ያንን የሚጠብቅ ትውልድ አሁን ከእግዚአብሔርም ጋር አይላተምም፣ ከምድራዊ ነገስታት እና መንግስታት ሕግና ስርዓትም ጋር አይላተምም። በሰላማዊ መንገድ ነው የሚኖረው። የእግዚአብሔር ያልሆነ ህዝብ ሲነሳ ግን አገልጋዮች ካህናቱ በትክክል ህዝቡን እያገለገለ እንዳልሆነ፣ ከእግዚአብሔር የታዘዘውን ሕግና ስርዓት መፈጸም ትቶ ሌላ ተልእኮ ውስጥ የሰይጣን ተልእኮ የሰይጣን ስራ እየሰራ እንደሆነ ማሳያ ነው ማለት ነው። ስለዚህ ትውልድ ከእግዚአብሔር ሕግና ስርዓት ከስነ ምግባር ሲወጣ ለምድራዊ ነገስታትና መንግስታትም ጠንቅ ነው፣ የማይታዘዝ በጣም አስቸጋሪ ህዝብና ትውልድ ነው የሚሆነው። ስለዚህ በዚህ ምክንያትና በሌላ ጊዜ ተመልሰን የምንነጋገረው በጣም ብዙ መሰናክሎች ምክንያት ወደ ሌላ እምነት እንደሚሄዱ እንግዲህ በዝርዝር እንነጋገራለን። ግን እኛ ኢትዮጵያውያን አንድ መልእክት ማስተላለፍ የምፈልገው ምናልባትም አሁን ከሚስዮናውያን ከ100 ዓመት ከ150 ዓመት በፊት ነጮች ያሰመሩልን boundary ኢትዮጵያ የምትባለዋ አሁን ያላት ካርታና እንትን አይደለም። መጽሐፍ ቅዱሱ ያንን አሁን የተሰመረውን የተከለለውን ክልል የኢትዮጵያን ካርታ ያን ከዛ ውጪ ነው ያለው የኢትዮጵያዊነት ታሪክ ከዛ ውጪ ነው። ያንን ነገር አሁን ለመናገር ፈልገዋል መምህር ዘበነ ለማ። አሁን ያለው መጽሐፍ ቅዱስ በህዝቡ ያለው 80 አሐዱ የሚባለው እሱ በኃይለ ሥላሴ ጊዜ ነጮቹ ለክህደት ህዝቡን ወደ ሌላ ሃይማኖት ተቋማት በቀላሉ ማስገባት ማስካድ የሚችሉበትን manipulate ያደረጉት ያሻሻሉት ለራሳቸው እንዲጠቅም አድርገው በራሳቸው ፍላጎት ከጻፉት እንግሊዘኛው መጽሐፍ ቅዱስ ነው እንዲተረጎም የተደረገው። ስለዚህ እስካሁን ድረስ ያው ለሕዝቡ እውነተኛውን በግዕዝ የተጻፈውን መጽሐፍ ቅዱስ አልሰጠንም ነው የሚሉት። የእሳቸውን ቪዲዮ የሚቀጥለው ከዚህ ቀጥለን እናያለን። ስለዚህ እውነተኛ የኢትዮጵያዊነትን የሚገልጥ፣ እውነተኛ የርትዕ ተዋሕዶን ሃይማኖት የሚናገር መጽሐፍ ቅዱስ በእጃቸው ካለ ለራሳቸው መዳኛ ብቻ ነው የያዙት። ምናልባትም ይህን መጽሐፍ እንዳያስተምሩ ብዙ ተቃዋሚ፣ ብዙ ፈተናዎች፣ ብዙ ተግዳሮት ሊኖርባቸው ይችላል። መረጃውን ብቻ ሰጥተው ነው ያለፉት። ግን እኛ እንደ ምእመን በቃ አስተምሩን፣ መዳን ስለምንፈልግ፣ የእግዚአብሔር ልጅ መሆን ስለምንፈልግ፣ እውነቱን ማወቅ ስለምንፈልግ ያንን ትምህርት፣ ያንን የያዙትን መጽሐፍ ቅዱስ ላይ የተጻፈውን የአባቶችን እውነተኛው መጽሐፍ እንዲያስተምሩን እንጠይቃቸው። እንግዲህ መዳን እንፈልጋለን። በዛ መንገድ ነው የራሳችንን እውነተኛ ታሪክ ብናቅ እዚህ ምስቅልቅል ውስጥ ሁሉ አንገባም ነው የሚሉት። ስለዚህ በ comment በአካልም በየትኛውም መንገድ የምታገኙ ይህን ጥያቄ ለእሳቸው መድረስ አለበት። እሳቸውም እኛን ሊያስተምሩ ይገባል። ያ መጽሐፍ የያዘውን እውነት ለእኛ ለኢትዮጵያውያን ሊነግሩን ይገባል። እረኛ ሆነው፣ መምህር ሆነው፣ ጠባቂ ሆነው የእረኝነት በትራቸው መቼ ሊጠቀሙበት ነው? ያንን የያዙትን እውነት የሚያስተምሩት ሌላ መንጋ አላቸው ወይ? ስለዚህ እንጠይቃቸው ዘንድ ግድ ይለናል ማለት ነው። ያንን መጽሐፉን እንዲያስተምሩን፣ እንዲነግሩን፣ ልክ እንደ አይሁዳውያን ካህናት የነቢያቱ ትንቢት፣ የእውነተኛው መሲህ የመድኃኔ ዓለም አመጣጥ፣ ከሰማያ ሰማያት ወርዶ ከድንግል ቅድስት ድንግል ማርያም መወለዱን የሚናገር መጽሐፍት ማስተማር ትተው መድኃኔ ዓለምን ወደ መክሰስ ሕዝቡ እንዲሄድ ያንን መጽሐፍ እንደደበቁ፣ ከማስተማርም ራሳቸውን እንደከለከሉ፣ አሁንም በጣም ብዙ የተደበቁ እውነቶች እኛ ኢትዮጵያውያን የምንድንበት መጽሐፍ ተደብቆብናል። የአሁኑ አገልጋዮችም ልክ ያንኑ ታሪክ ለመድገም ነው ወይ? ለሳቸው ለመምህር ዘበነ ማቀርብ ያንን የነቢያትን ትንቢት የደበቁ የአይሁድ ካህናት ያንን እውነት ደበቁ። ያ ሕዝብ ደግሞ ያንን እውነት ስላላወቀ እውነተኛ የክብርን ጌታ ሰቀሉት ነው የሚለው። ስለዚህ እንደዛ ያንን ታሪክ እንድንደግም ነው ወይ? ለምንድን ነው የደበቁን? ስለዚህ ይንገሩን፣ ያስተምሩን፣ ይምከሩን፣ ወደ እውነተኛው ታሪካችን ማንነታችን ይመልሱን። እውነተኛ ታሪካችንና ማንነታችን የሚናገር መጽሐፍ ነው ብለው ነበረ። ስለዚህ እርስዎ ደግሞ እውነተኛ ማንነታችንን የያዘውን መጽሐፍ ካልነገሩ እኛ እውነተኛ ማንነታችን ኢትዮጵያዊነታችን እንዴት እናውቃለን? ስለዚህ በእግዚአብሔር ስም እኔም እንዳንድ ግለሰብ እለምኖታለሁ። ስለዚህ እንዲያስተምሩን፣ እባኮትን ያስተምሩን፣ እባኮትን እዛ መጽሐፍ ላይ የተጻፈውን እውነት ይንገሩን ብዬ በእግዚአብሔር ስም እጠይቆታለሁ። ምእመኑም መጠየቅ አለብን፣ መዳን ስላለብን፣ ከእግዚአብሔር ጋር አንድነት ከአባቶቻችን ታሪክ ጋር መገናኘት ስላለብን ይህንን እውነት እንዲነግሩን ሁላችሁም በ comment እየገባችሁ ለእሳቸው ጥያቄ ማቅረብ ይገባናል ማለት ነው። ስለዚህ እሳቸው የተናገሩትን ቪዲዮ ከዚህ ቀጥለን በማስደመጥ የዛሬው ፕሮግራማችን እናበቃለን። እስቲ ወደ ቪዲዮ እንሂድ።
የሚያሳዝን ነገር ልንገርህ፣ ወደፊት ጠቅሰዋለሁ። መጽሐፍ ቅዱስ ከግዕዝ እንዲተረጎም ተባለ። በአፄ ቴዎድሮስ ጊዜ፣ የአፄ ቴዎድሮስ ጊዜ የተጻፈ መጽሐፍ ቅዱስ አለኝ።
አለ እሺ።
አለኝ። መጽሐፉ ከግዕዝ እንዲተረጎም ነው። በአፄ ኃይለሥላሴም ጊዜ በጣም ትልልቅ ሊቃውንቶች፣ ከሰማይ ከምድር የከበዱ ሊቃውንቶች አሉበት። ልናገራቸው አንደበት የለኝም፣ ታላላቆች ናቸው። ከግዕዝ ወደ አማርኛ ግን አልተረጎሙትም። መጽሐፉን ከእንግሊዝኛ ነው የተረጎሙት። እስካሁን 81ዱ መጽሐፍ አውጥተን ለሕዝብ እንዳልሰጠን ታውቃለህ? እስካሁን ታትሞ በአንድ ተጠርዞ የለም። ብዙ ሰው 81ዱ 80 የሚለው አይደለም። አሁን ምን ልልህ ነው የፈለግኩት፣ እንዳልኩ አሁን ያንን ከራሳችን ከግዕዙ ቢሆን ይህ ሁሉ ኢትዮጵያዊ እውነተኛውን መልእክቱን አግኝቶ ያነብ ነበር።
የእንግሊዘኛው ቅድም እንደነገርኩ መጽሐፍ ቅዱስ የተለያየ ነው። አሁንም ለምሳሌ በሀገራችን የተደረጉ እያቸው ፖለቲካዎች ከውጭ ኮፒ እየሆኑ እየመጡ፣ ከውጭ እየተገለበጡ እየመጡ ነው። ይጠቅማል ብለው ነው እነዚህ ሰዎች ይህን ያመጡት። ገበሬው እንዲያድግ ነው፣ አገሩ እንዲለወጥ ነው። ግን የራሳችንን ማንነት ብንፈልገው ነው የሚሻለው።
እንግዲህ ክቡራን ተመልካቾቻችን እንደሰማችሁት ነው። ስለዚህ በዚህ መሰረት ልክ እንደዛ የጥፋት ሕዝብና ትውልድ እንዳንጠፋ አባቶችም የአይሁዳውያንን የኦሪት ሊቃውንት የነቢያቱን ትንቢት ከዛ ትውልድ እንደደበቁ፣ መዳኛውን እውነተኛውን መድኃኔ ዓለም ክርስቶስን እንዳያውቁት እንዳደረጉ፣ አባቶችም እውነት የሆነውን መዳኛ የሆነውን ነገር እባካችሁ አትደብቁን። ይሄ ብቻ አይደለም፣ መጽሐፈ ሄኖክም ስለዚህ መጽሐፍ ማንም አባት ሊያስተምር አይፈልግም። ብዙ ሚስጥራትን አምቆ የያዘ መጽሐፍ ነው፣ ግን ዝም ነው የተባለው። ከመንጋው ጋር የማይነጋገሩ አባቶችን አግኝተናል። እባካችሁ መንጋው ለሚጠይቃችሁ መልስ ጥያቄ መልስ ስጡ። ህዝቡ እየታወከ ነው። ህዝቡ ግራ እየተጋባ ነው። በቲክቶኩም በዩቲዩብም ስለ ሃይማኖት የሚጨቃጨቅ ወጣትና ትውልድ ነው ያለው። ግን አባቶች ከበላይ የቤተ ክርስቲያኗ የቤተ ክህነቷ ጠባቂ ተብላችሁ ምንም መልስ ምንም ጥያቄ መመለስም እንዴ ከልጆቹ ጋር የማይነጋገር አባት ሆናችሁብን፣ ከልጆቹ ጋር የማይነጋገሩ እናቶች ሆናችሁብን። ልጆችም አባቶቻችን ስናናግራቸው አናግሩንም ብለው በራሳቸው መንገድ እየሄዱ ነው። ትውልዱ እየጠፋ ነው። ስለዚህ ሌላ መንጋ የት ነው ያላችሁ? እኛ ሌላ ሌላ መንጋ አላችሁ ወይ? እና በጣም ግራ የሚያጋባ አካሄድ ነው ዝምታችሁ። በእውነት ከታሪክ ተወቃሽነት እግዚአብሔርም ዋጋ ያስከፍላችኋል። ቢያንስ ለራሳቸው ለነፍሳቸው እንኳን ምንም ድምፅ አለማሰማቱ በእውነት በጣም አስገራሚ እና አስደናቂ ነው። እንግዲህ አንዳች በጣም ትልቅ የተቆጣጠራችሁ ኃይል አለ፣ የሚያስፈራችሁ ኃይል አለ። እኒህ ተሸማቃችሁ እንድትኖሩ ይሄ ነገር ደግሞ ዋጋ መክፈልም ጀምራችኋል። አሁን የበለጠ ደግሞ ዋጋ ትከፍላላችሁ። ይሄ ትውልድ በየሚዲያው ሲጨቃጨቅ ምንም ድምፅ የማታሰሙ፣ እውነት የሆነውን ነገር የማትናገሩ፣ እውነት የሆነውን ነገር ያው አንዳንድ ጊዜ ሲታይ ዝምታችሁ ሲኖዶሱ ሶስት ቦታም እንዲሰነጠቅ አድርጓል። ከዛም አልፎ ደግሞ አሁን ሊቃነ ጳጳሳት እርስ በርሳቸው እየተጨቃጨቁ ነው። ልክ እንደ ግለሰብ እየተነታረኩ ነው። እርስ በርሳቸው አንዱ በአንዱ ላይ እየዛተ ነው። ህዝቡ በዛ ደረጃ ተለያይቶ ሲጨቃጨቅ ዝም አላችሁ። ያ ጽዋ ወደ እናንተም እየመጣ ነው። የአህያ ስጋ ይበላል አይበላም? አንድ አባት አነሱ፣ ከዛ ሌላውም መዛት ጀመረ። አንድነት ጠፋ ማለት ነው። ስለዚህ በመጨረሻው ባለቀችዋ ሰዓት ወደ አንድነት የምትመጡበት የእግዚአብሔር ኃይልና ግርማ ሞገስ ከእናንተ ጋር እንዲሆን እንደው የሚሻለውን መንገድ ከእግዚአብሔር የሆነውን ነገር በድፍረት ወደ እግዚአብሔር አልቅሳችሁ እንትን ብትሉ ይሻላል። በእውነት ይሄ ዝምታ ራሳችሁንም መንጋውንም ይዞ የሚጠፋ ማዕበል እየመጣ እንደሆነ ያው በዚህ አጋጣሚ ማንም መንፈሳዊነት አይጠበቅም። አሁን መንፈሳዊ መሆን አይጠበቅም። ይሄን ጊዜውና ዘመኑን ለመዋጀት ማለት ነው። የምናየው እውነት ስለሆነ የምንሰማውም በጣም ከባድ ጊዜ እየመጣ እንደሆነ እንግዲህ ለማንም ግልጽ ነው። ክቡራን ተመልካቾቻችን እንግዲህ እስካሁን ድረስ ቆይታችሁን ከኔ ጋር ስላደረጋችሁ እጅግ እጅግ አድርጌ አመሰግናለሁ። በሚቀጥለው ተከታታይ ቪዲዮ እስከምንገናኝ ለዛሬው በዚህ አበቃሁኝ። ሰላም፣ ጤና፣ በረከት ሁሉ ከኢትዮጵያ ጋር ይሁን። ይቆየን።
በገዛ ምድራችን ባዕዳን ሆነናል። ውሃችንን በግፍ በዋጋ ገዝተናል። እኛ የዘራነውን ጠላት ሰበሰበው። ጌታ ለምን ተውከን? ዝምታ ምንድነው? አምላክ ለምን?